ሰላም ውድ የአይዞን ቲዩብ ቤተሰቦች፣ እንደምን አላችሁልኝ? እንደተለመደው ዛሬም በአዲስ መረጃ ባልተለመደ ሰዓት መጥቻለሁ። ይህም የሆነበት ምክንያት የኢትዮጵያ የህዳሴ ግድብ ኃይል ማመንጨት ጀምሯል። ስለዚህ ያሉትን መረጃዎች ወደ እናንተ የማደርስ ይሆናል። እንኳን ደስ አላችሁ ማለት እፈልጋለሁኝ። ስለዚህ ግድብ የተለያዩ መረጃዎች በተለያየ ጊዜ ወደ እናንተ አድርሻለሁኝ። ባለፈው በሰሯቸው ቪዲዮዎች ላይ ሁለት ተርባይኖች ኃይል ማመንጨት ይጀምራሉ ብዬ ነግሬያችሁ ነበረ። ሁለት ተርባይኖች ሳይሆን ኃይል እያመነጩ ያሉት አንድ ተርባይን ነው ኃይል ማመንጨት እየጀመረው። ኃይል ማመንጨት ይጀምራል ብያችሁ የነበረው ደግሞ አምና ክረምት አካባቢ ወደ መስከረም አካባቢ ኃይል ያመነጫል ተብሎ ይጠበቅ ነበር። የሙከራ ስራዎች ክረምት ላይ ይሰራሉ ተብሎ ነበረ። ሆኖም ግን እሱ ስራ አልተሰራም። አሁን ላይ እየሆነ ያለው ምንድነው? ወደ 750 ሜጋዋት ያመነጫል ተብሎ ይጠበቅ ነበረ። ሆኖም ግን ምክንያቱ ባልታወቀ ሁኔታ አንደኛው ተርባይን ካሉት 13 ተርባይኖች የህዳሴ ግድብ አንደኛው ተርባይን ኃይል ማመንጨት በዛሬው ዕለት በዚህ ሰዓት ኃይል እያመነጨ ይገኛል ማለት ነው። ይህ ለኢትዮጵያ በጣም ትልቅ ዜና ነው። ለጠላቶቿም ደግሞ በጣም የሚከብድ ትልቅ ዜና ነው። ለሱዳን፣ ለግብጽ ይህ ምን ማለት እንደሆነ ከእንግዲህ በኋላ ይረዳሉ ብዬ ገምታለሁኝ። በመጪው ክረምት ግድቡ ከፍታው ተጨምሮ ውሃ የሚይዝ ይሆናል። ስለዚህ አምና ኃይል ያመነጫል ተብሎ የተጠበቀው 750 ሜጋዋት በሁለት ተርባይኖች ነበረ። ሁለቱ ተርባይኖች ያመነጫሉ ተብሎ የሚጠበቀው እያንዳንዳቸው 375 ሜጋዋት ነበረ። ሆኖም ግን አሁን ላይ ስራ የጀመረው አንደኛው unit ስለሆነ 10 unit ተርባይን 10 ወይም ካሉት ተርባይኖች አንደኛው unit 10 የሚባለው ወይ 10ኛው ተርባይን የሚባለው ብቻውን 375 ሜጋዋት ማመንጨት ይችላል። እሱ ኃይል እያመነጨ ነው ማለት ነው። የህዳሴ ግድብ ፍሬውን ማየት ከጀመርን ቆይተናል። በጣም ብዙ ነገሮችን ማግኘት ችለናል በሱ። አሁን ደግሞ ትክክለኛ የተገነባበትን ዓላማ ኃይል ማግኘት ችለናል። ኢትዮጵያውያን እንኳን ደስ አላችሁ ማለት ፈልጋለሁኝ። ደስ ብሎኛል። በቂ እና አሪፍ መረጃዎችን በህዳሴ ግድብ ከስር ከስር እየተከታተልኩ የምሰራላችሁ ይሆናል። ውድ የአይዞን ቲዩብ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል ማለት ፈልጋለሁኝ። ቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ bye bye፣ ቻው። እንኳን ደስ አላችሁ። መልካም ሰንበት፣ መልካም እሁድ ይሁንላችሁ።